በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ መጋቢ ሰናየት መምህር ኃይለማርያም ማለደ እባላለሁኝ። የዚህ ታሪካዊ ቦታና ጥንታዊ ገዳም የገዳሙ አስተዳዳሪ ነኝ። እንግዲህ ሁላችሁም እንደምታውቁት ይህ ከጀርባ ያለው 2500 ካሬ ላይ ያረፈ ከ45 እስከ 50 ሺህ ሕዝብ ይዛል ብለን ገምተን እናንተን ተስፋ በማድረግ ይህንን አዳራሽ ጀምረናል። በተለይ መጋቢት 26 ከሀገር ውስጥም ከሀገር ውጭም ያነበራችሁ ሰዎች በአዲስ አበባ ላይ ባዘጋጀነው መርሃ ግብር ላይ ብዙዎቻችሁ ተሳትፋችኋል። ገንዘባችሁንም ሰጥታችሁን ገንዘባችሁን ይህንን የሚያክል ህንፃ ላይ አውለነዋል። የትም አልቀረም ገንዘባችሁ። እንግዲህ የምታዩት ህንፃ ቀደም ሲል ያንን ጉባኤ ከመጀመራችን በፊት ገና ከታች ኮለን ወጥቶ ብዙም ያን ያክል ስራ አልጀመርንም ነበረ። ከመጋቢት 26 ወዲህ ግን ይኸው እንደምታዩት 2500 ካሬ ላይ ያረፈ እጅግ ዘመናዊ እጅግ ትልቅ ህንፃ አዳራሽ ከ45 ሺህ እስከ 50 ሺህ ይዛል ተብሎ የሚገመት ዛሬ ጨርሰን ቆርቆሮ ላይ ደርሰናልና ለጊዜው ያክል በጣም ገዳማችን ላይ የህዝብ ፍሰት ስላለ ከታች ያለውን አዳራሽ ለጊዜው እንደ ማረፊያነት ተጠቅመን ይሄው ወደ 13 ሺህ 14 ሺህ የሚሆን ህዝብ ለጊዜው ይዞ ልንገኛለንና ይህ የምታዩት ነው። ልስን ጨርሰናል። በተለይ ታችኛውን ልስን ጨርሰን መስኮት ገጥመን ጸበልተኞች ጊዜያዊ እንዲያርፉ አድርገናል። የሚቀጥለውን ደግሞ ዛሬ ልስን እየለሰን ነው።
ወደ ሰርጉ እንዲመጡ ማለት ወደ ክርስቶስ ቤት እንዲመጡ
ልስን የለሰን ነው። ዛሬም መስኮቶችንም በሮችንም ገጣጥመን ከላይ የሚቀረን ቶቦችን ሰርተናል። ከላይ በሙሉ ጨርሰን ከዛሬ ሳምንትና 15 ቀን በኋላ ደግሞ አዋቅረን ቆርቆሮ መተን ጠቅላላ ጊዜያዊ መስኮት ገጥመን በፍልሰታ በ16 የእመቤታችን ሱባኤ ወይንም ጾመ ምክንያት በማድረግ ከ100,000 በላይ ህዝብ ወደዚህ ቦታ ስለሚመጣ ይሄ የምታዩት 50 ሺህ ህዝብ ይይዛል ብለን እንግዲህ ደፋ ቀና እያልን ነው። እንግዲህ በሀገር ውስጥም በውጭም እዚህም ያላችሁ ሰዎች በዚህ ስራ ላይ እጃችሁ ያለበት የተሳተፋችሁ ዘወትር በጸሎት የማንረሳችሁ መሆኑን ከዚህ በኋላ ደግሞ ቆርቆሮ፣ ቀለም፣ ጅብሰን አንዳንድ ነገሮች ይቀሩናል። ሁላችሁም የተለመደ የበረከት ስራችሁን እንዳታቋርጡብን። የሚገርመው ይህን ብቻ አይደለም የሰራ ነው፣ ከሰራን ላይ ቀር ብለን ይህን ምክንያት በማድረግ ከጀርባ ከቤተልሔሙ አካባቢ የቅዱሳን አባቶችን ማረፊያ ቤተልሔም ቀደም ሲል የነበረችው ቤተልሔም እጅግ ትንሽ ከመሆኗ የተነሳ ቦታውን የማይመጥን ከመሆኑ ወደ ውጭ አውጥተን በጣም ሰፊ ወደ 50 ካሬ የሚሆን ትልቅ ባለ አንድ ፎቅ ከታች መሰየሚያ ከላይ ደግሞ ዋናውን ቤተልሔም በማድረግ ሰርተን ትንሽ ነው የሚቀርንና አሁን የምታየው ከቤተልሔሙ ከቤተ ክርስቲያኑ ጀርባ ላይ የአባቶቻችን ማረፊያ ሙሉ ቀን ይህ የምናየው ህንፃ ሙሉ ቀን ከ500 ከ600 ጸበልተኛ በላይ ሆነን የሰራነው ህንፃ ነው። አንደኛ ግቢው እንዲሰፋ ለማድረግ ያታሰበ ስራ ነው። ከስር ላይ አባቶቻችን ከ50 እስከ 60 የሚሆኑ አባቶች ማረፊያና መኖሪያ እንዲሆን፣ ሌላው ማዶ ላይ የምናየው ደግሞ ቀደም ሲል የነበረው ቤተልሔም እጅግ አናሳ ስለሆነች ያንን አፍርሰን ቤተክርስቲያኒቷን የሚመጥን እጅግ ትልቅ የሆነ ከ60 ካሬ በላይ ቤተልሔም ሰርተናል። በድልድይ ነው የምንሻገረው። ይህ ሁሉ ዛሬ የሰራነው ስራ ነውና እጅግ የሚገርም እጅግ የምሕረት ቦታ ስለሆነ ይህን ሁሉ ዛሬ ነው የሰራነው በሙሉ ጸበልተኞቻችን ሲረባረቡበት የዋሉት ነው። ከስር ground አለ። ከስር ground ያደረግንበት የአባቶቻችን መኖሪያ ነው። ከላይም የአባቶቻችን መኖሪያ ነው። ከላይ ደግሞ ሶስተኛ የአባቶቻችን መኖሪያ ነው። ቤተልሔሙን ከጀርባ ያደረግነው በድልድይ ነው የምንሻገረው። ምክንያቱም ከስር ground ነው፣ ከላይ ቤተልሔም ከስር መሰየም ያደርገን በዚህ መልኩ ነው እየሰራን የምንገኘው። ጉልበት ነፃ፣ ገንዘቡ የእናንተ። ይህን ሚዲያ የምትመለከቱ ሁሉ ሰሚነሽ ኪዳነ ምሕረት 24 ሰዓት ሙሉ ልማት ስለሆነ ሁላችሁም እየመጣችሁ በረከት እንድታገኙ በእግዚአብሔር ስም እንጠይቃለን። ልክ ፕሮጀክት ሰርተን ጨርሰን ነው ለህዝቡ የምናስረክበው። ምክንያቱም ህዝቡ የሰጠው ገንዘብ ምን ላይ ማረፍ እንዳለበትና ምን ላይ እንዳረፈ ግዴታ ማወቅ ስላለበት ነው። ብዙ አካባቢ ላይ ለቤተ መቅደስ ገንዘብ ይሰጣል። ገንዘቦች አገልግሎት ላይ ልማት ላይ ስለማይውሉ ምዕመናኑም እኛም ስለምናይ ነውና ገዳማችን ላይ በሶስት መንገድ ነው ገንዘብ ገዳማችን ላይ የሚሰጠው። ከእጅ ንክኪ ነፃ ነው። አንዱ በታሸገ ሙዳየ ምጽዋት፣ ሁለተኛው በገዳሙ አካውንትና ሶስተኛው በሞዴል 30። ከዚህ ውጪ ገዳሙ የገንዘብ እንቅስቃሴዎችን አያደርግም። ንብረት ይዞ የሚመጣ ሰው ደግሞ በሞዴል 19 ይቆረጥና በሞዴል 22 ወጪ ተደርጎ ነው ለኮንትራክተሩ ተሰጥቶ የሚሰጠው። እንግዲህ ይሄ ነው። ሚክሰር የራሳችን ነው። እድሜ ለኢትዮጵያ ሕዝብ ለክርስቲያን ሚክሰር ራሳችን ገዝተናል። Vibrator ራሳችን ሙሉ የተሟላ ንብረት ስላለን ያን ያክል አንቸገርም። እንግዲህ ይሄ ነው። ወደፊት የምናየውን በደን በሙሉ መንጥረን ትልልቅ ፕሮጀክቶች ነድፈን መለኮሳት እንዲያርፉበት ነው። አሁን ቀጣይ ያለን ስራ እግዚአብሔር ቢፈቅድና ብንቆይ አንድ ክርስቲያን ለአንድ መለኩሴ ወይንም ብዙ ወጣቶችን ከ50፣ ከ100፣ ከ200 በላይ መነኮሳትን ልንቀበል ስላሰብን ይሄ ዙሪያውን በሙሉ ለመነኮሳት ማረፊያ፣ ሽንት ቤት፣ ተግባር ቤት ሙሉ ያሟላ ከቤተ ክርስቲያኑ ጀርባ በፀሐይ መውጫ አካባቢው አሁን ያለነውና ለመስራት ስላሰብን በዚህ መልኩ ነው እየሰራን ያለነው። አካባቢው በሙሉ ይመነጠርና ለመነኮሳት ማረፊያ ይሆናል። ወደፊት እግዚአብሔር ቢፈቅድ ብዙ ወጣት ወጣት መነኮሳትን እናስገባና የሽመና ስራዎች፣ አንዳንድ እደ ጥበቦች የምንሰራበት ይሄ ይመነጠራል። ለመነኮሳት የሚሆን ቤቶችን ለመስራት አቅደናል። ሰላም ናችሁ? እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ስለዚህ ሁሉ የገዳሙ ነው፣ መቃብራት ነው። በዚህ አካባቢ ያሉት አርሶ አደሮቻችን ለልማት ግንባር ቀደም ስለሆኑ የልጃቸውን አጽም፣ የቤተሰቦቻቸውን አጽም በሙሉ ይህንን ለገዳሙ በመስጠት አጽማቸው ሳይነካ ባለበት በላዩ ላይ አንዳንድ ግንቦችን በመገንባት አርማታ በማድረግ ከዛ ጀምሮ እስከዛ አካባቢ ድረስ የመነኮሳትን ማረፊያ ሰርተን ወደፊት ብዙ መነኮሳት ገዳሙ ላይ እንዲገቡ ለማድረግ እናስባለን። ይሄ ነው። ቀደም ሲል በዚህ አካባቢ ላይ ብዙም የህዝብ ፍሰት ስላልነበረ ቤትም በተገኘበት ነው መቃብሮች የሚቀበሩትና አሁን ይህን በሙሉ እንመነጥራለን። ባህር ዛፉን ባህር ዛፋት ወደፊት ስለማይፈለጉ ወይራ፣ የተለያዩ አገር በቀል ጽዶችን ለመትከል እናስባለንና ይህ ሁሉ ከቤተክርስቲያኑ ጀርባ ስለሆነ ብዙም ሰው ስለማይመጣ መነኮሳት እዚህ ራሳቸውን ደብቀው እንዲኖሩ ለማድረግ እቅድ ላይ ነው ያለነው። እግዚአብሔር ሀገራችን ሰላም ካደረገ ከዚህ በኋላ አሁን የቅድስት አርሴማ ቤተክርስቲያን ትንሽ ነው የቀረን፣ ከላይ ማዋቀር ብቻ ነው የቀረን። አሁን ልስን ጨርሰናል፣ የውስጥ ስራዎችን ጨርሰናል። ከዚህ በኋላ የሚቀረን ከንች የሚባል ብረት እሱን አዋቅረን ቆርቆሮ መተን ከዛ finishing ስራዎችን ሰርተን እግዚአብሔር ቢፈቅድ ለሚቀጥለው ዓመት ታቦቷ እንዲገባ እናደርጋለን። እንግዲህ በሀገር ውስጥም በውጭም ያላችሁ የድንግል ማርያም የሰሚነሽ ኪዳነ ምሕረት ልጆች ገንዘባችሁ እዚህ ላይ ውሏል። ከዚህ በኋላ የምታደርጉልንም ነገር ካለ እየሰራን ስለምናሳያችሁ ነው። በምትመጡበት ሰዓት ደግሞ በቪዲዮ ያያችሁት፣ በቲክቶክ ያያችሁትን፣ በተለያየ ሚዲያ ያያችሁትን ደግሞ በአይናችሁ የምታዩት ሰሚነሽ ኪዳነ ምሕረት ድሮ እንደምናውቃት አይደለችም። ዛሬ ተቀይራለች። በልማት እስከ ምሽቱ 2 ሰዓት፣ እስከ ምሽቱ 3 ሰዓት በፓውዛ ሳይቀር ነው ልማት እያለማን ያለነው። ከዚህ በኋላም ደግሞ እናንተን ተስፋ በማድረግ፣ አባቶቻችን እናንተን ተስፋ በማድረግ እናንተ በምትሰጡት ገንዘብ እነኝን ይህንን የመሳሰለ ስራ እየሰራ እንገኛለን። ሌላው ይሄ የምታዩት እጅግ አስቸጋሪ ቦታ በመሆኑ ከ150 ሺህ በላይ፣ ከ150 መኪና በላይ ገረጋንቲ በመድፋት ይህንን በትነን ሮሎ በማድረግ አሁን ትንሽ ስላነሰው ነው ድጋሚ ያደረግነውና እንግዲህ ይህን እየመሰለ የምሰራው ሰሚነሽ ኪዳነ ምሕረት ላይ 24 ሰዓት ሙሉ ልማት ነው። በዚህ አጋጣሚ ስለሚሰራው ስራና ስለ ግንባታው የሚገርመው ይሄ የምታዩት ህንፃ በጣም ትንሽ ወር ነው የፈጀብን። ከመጋቢት 26 ወዲህ እንግዲህ ወራቷን አስቡት። በትንሽ ወር ውስጥ ነው፣ 24 ሰዓት ነው የጉልበት የጸበልተኛ ጉልበት ገንዘቡ የእናንተ። የሚገርመው አባቶቻችን በጸሎት ስላገዙን እንጂ በ2 ወርና በ3 ወር እዚህ ደረጃ ደረሰ ለማለት እጅግ ይከብዳል። ምክንያቱም የአባቶቻችን ጸሎት አግዞን እመቤታችን ድንግል ማርያም ኃይሉን ብርታቱን ሆኖ እንጂ ይህንን የሚያክል 2500 ካሬ ላይ ያረፈ ሌላ ቦታ ብታዩ 10 ዓመት፣ 5 ዓመት፣ 6 ዓመት የሚፈጅ ህንፃ ነው። እኛ ጋር ግን በትንሽ ወራት 2 ወርና 3 ወር ባልሞላ ጊዜ ውስጥ እዚህ ደረጃ ላይ መጠናቀቅ ደረጃ ላይ አሁን ከዚህ በኋላ የሚቀረን ቆርቆሮ ማልበስ ነው። ከዛ ብሎኬት መደርደር ነው። ከዛ ልስን መለሰን ነው። ጊዜያዊ ባይደርስልን እንኳን ለ16 የሚመጣው ህዝብ ለጊዜያዊ ማረፊያ ስለሚደርስልን የሚገርም የሚገርም አገልግሎት ሰሚነሽ ኪዳነ ምሕረት ላይ አይደለም ለእናንተ በምትመጡበት ሰዓት ላይ አዲስ ለሚገጥማችሁ እኛም በገዳሙ ላይ የምንኖር ሰዎች ማታ ተኝተን ጧት ስንነሳ አዲስ ነገር ነው የምናገኘውና እመቤታችን ብርታት ሆናን ነው። እናንተ ጸሎት የአባቶቻችን ጸሎት አግዞን ነው። ነገ እንሰራለን፣ ነገ እናገለግላችኋለን። ሰሚነሽ ኪዳነ ምሕረት የጋራችን ቤት ነው፣ የሁላችን ቤት ነው። ሁላችሁም ቤታችሁ ስለሆነ የመጣችሁ የምታርፉባት፣ የምትደበቁባት፣ ታሪካችሁን የምትቀይርና ስለሆነች ሁላችሁም እየመጣችሁ ወደ ገዳማችን እንድትመጡ ገዳማችን ጥሪ ያስተላልፋል። የማረፊያ ችግር የለብንም። መኪና ግቢው ነው የሚገባው። ሁሉ ነገር የተመቻቸ፣ መብራት ያለው፣ ውሃ ያለው፣ አዳራሽ በቂ፣ ሽንት ቤት በቂ ሰርተናል። ሁሉ የተመቻቸ ስለሆነ ሁላችሁም ወደ ገዳማችን እንድትመጡ በቅድስት ኪዳነ ምሕረት ስም ጥሪያችን እናስተላልፋለን። የገዳማችንን ጥሪ ተመልክታችሁ በሰሚነሽ ኪዳነ ምሕረት ይሄን ጎደለ ስንላችሁ የምትሞሉ፣ ሰሚነሽ ኪዳነ ምሕረት ይሄ የላትም ስንላት የምታደርጉ በሀገር ውስጥም በውጭም ያላችሁ እመቤታችን ድንግል ማርያም ከኃጢአት በስተቀር ያሰባችሁን ሁሉ አሳክታ ልጅ ለሌላችሁ ልጅ፣ ስራ ለሌላችሁ ስራ፣ ጤናችሁ የታወከ ድንግል ማርያም ጤናችሁን መልሳ ለምስክርነት ደጇ እንድትበቁ እመቤታችን ኪዳነ ምሕረት ሁላችሁም ሁላችሁም ድንግል ማርያም ሁላችሁንም ተስማችሁ እኛም ዘወትር በጸሎት የማንረሳችሁ መሆኑን በኪዳነ ምሕረት ስም ቃል እንገባላችኋለን። እጅግ እናመሰግናችኋለን። እግዚአብሔር ይስጥልን። እኔ ስናገር ገዳሙን ወክዬ ነው፣ መለኮሳትን ወክዬ ነው። በገዳሙ ውስጥ በዋሻ ውስጥ ያሉ የእድሜ ባለጸጋ የሆኑ ስለ ዓለም የሚጸልዩ ወጥተው ሰው የማያቸው እነሱን ወክዬ ነው የምነግረውና ክርስትና ስማችሁን ለአባቶች ሰጥተን ዘወትር በጸሎት የማንረሳችሁ መሆኑን ከወዲሁ እንነግራችኋለን። በዚህ አጋጣሚ ሳላመሰግንና እንደው ሳላነሳ የማላልፈው ለብዙ አህጉረ ስብከቶች ጠቅላላ ኢትዮጵያ ውስጥ ላሉ ምሳሌ የሆኑ ብፁዕ አባታችን አቡነ ቀሌምንጦስ የሰሜን ሸዋ ሀገረ ስብከት ዋና ሊቀ ጳጳስ ለዚህ ታሪካዊ ቦታና ጥንታዊ ገዳም እጅግ ልዩ ፍቅር ስላላቸው ከመጀመሪያው ጀምሮ አሁን እስካለንበት ደረጃ ድረስ ዘወትር እየመጡ ልማቱን እያዩ ለካህናቱም ለሰበካ ጉባኤውም ለእኔም ጭምር አባታዊ መመሪያ እየሰጡ ገዳሙ ወይንም ልማቱ እዚህ በመድረሱ ትልቅ የእሳቸው እጅ ስላለበት እንደው ብፁዕ አባታችንን ሳናመሰግናቸው ስለማናልፍ ነውና ብፁዕ አባታችን እግዚአብሔር እድሜና ጤና ይስጥልን። እግዚአብሔር ቢፈቅድና ብንኖር በዚህ በ15 ቀን ውስጥ ይህን ሰርተን ደግሞ ለእናንተ የምናሳይ መሆኑን ከወዲሁ እናሳስባለን። ሁላችሁም ኢትዮጵያ ውስጥም ያላችሁ ከሀገር ውስጥም ያላችሁ ክርስትና ስማችሁን ብትልኩልን እኛም ተቀብለን ለአባቶቻችን ጸሎት የምናስይዝ መሆኑን በገዳሙ አካውንት ያላችሁን የተለመደውን የሰሚነሽ ኪዳነ ምሕረት የልጅነታችሁን ጸበሏን የጠጣችሁ እምነቷን የተቀባችሁ ልጅ የሰጠቻችሁ ታሪካችሁን የቀየረችላችሁ ሰሚነሽ ኪዳነ ምሕረት ሁሌም ስሙኝ ትላለችና ገዳማችሁን የእናንተው ስለሆነ ገዳማችሁን አግዙ እንላለን። እግዚአብሔር አገራችን ሰላም ያደርግልን። እግዚአብሔር ይስጥልን። እግዚአብሔር ይባርክልን። እናመሰግናለን። ቆየን። ወስብሐት ለእግዚአብሔር።
ራሳችን መከራውን ጊዜ ግን ስለኛ ትመሰክርብናለች። ኋላ
እንዴት አላችሁ? እንዴት አደራችሁ? ሰላም ናችሁ? ሰላም ናችሁ ወይ? እየጋገራችሁ ነው?
ተባረኩ። የማይሰራ ኃጢአት እግዚአብሔር ይፍታ። ጎበዞች፣ የማይሰራ ኃጢአት እግዚአብሔር ይፍታ። ጎበዞች፣ ጎበዞች፣ የማይሰራ ኃጢአት እግዚአብሔር ይፍታ። የሚጎላችሁ ነገር አለ እንዴ? የሚጎላችሁ ነገር አለ? ያልቀረበላችሁ ነገር? በርቱ። እሺ። ትልቅ በረከት ነው። ትልቅ በረከት ነው። እመቤታችን ደጅ እንዲህ ማገልገል ትልቅ በረከት ስለሆነ፣ ብዙዎች የዳኑበት ስለሆነ በደንብ አድርጋችሁ ጸሎት እያደረጋችሁ ስሩ። እሺ። የሚጎል ነገር ካለ ወደ ቤቱ ኑ፣ እናሟላለን። ተባረኩ። እግዚአብሔር ይስጥልን። በርቱ። የቀቀልሽ የገዳሙ ነው። አሁን የምን ሊሰራበት ነው? አልጫ ክክ ሊሰራበት ነው። ጎበዞች በርቱ። እሺ።
እውነትም ሰሚነሽ ኪዳነ ምሕረት፣ ተባረኩኝ በደጅሽ በረከት፣ አላፈርኩም ስምሽን።